بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله ዛሬ የምንነጋገርበት ርዕስ أهم خصائص أهل السنة والجماعة፣ የሱና ሰዎች አህል ሱና ወልጀማዓ የሚታወቁባቸው ልዩ የሆነ ባህሪያቸውን፣ ከሌሎቹ የሚለያቸው የሆኑ ባህሪያቸውን ባጭሩ እንነጋገራለን ኢንሻአላህ። አህል ሱና ወልጀማዓ هم الفرقة الناجية። አህል ሱና ወልጀማዓ ማለት ነፃ የሚወጡ ቡድኖች ተብሎ የተነገረላቸው ናቸው። በሐዲስ ላይ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት افترقت اليهود إلى 71 فرقة، وافترقت النصارى على 72 فرقة، وستفترق هذه الأمة على 73 فرقة. የሁዲዎች 71 ቦታ፣ ነሳራዎች ደግሞ 72 ቦታ። وستفترق هذه الأمة፣ ይህች ኡማ ደግሞ ትከፋፈላለች إلى 73 فرقة፣ ወደ 73 ቡድን ማለት 73 ቡድን ትከፋፈላለች። كلها في النار፣ ሁሉም የእሳት ናት፣ ሁሏም የእሳት ናት። إلا واحدة፣ አንዷ ብቻ ስትቀራት። قيل من هم يا رسول الله፣ የአላህ መልእክተኛ ሆይ እነማን ናቸው እነሱ ሲባል ጊዜ قال الذين هم على مثل ما أنا عليه اليوم وأصحابي፣ እነዚያም እኔና ሰሓባዎቼ ዛሬ ያለንበትን መንገድ ይዘው የሚጓዙ የሆኑ ናቸው። ስለዚህ እነዚህ የነቢዩን ሰለላሁ ዐለይሂ ወሰለም ሱና የሰሓባዎችን ሱና ይዘው የሚጓዙ የሆኑ ሰዎች እነሱ ናቸው አህል ሱና ወልጀማዓ የሚባሉት። በሌላ አባባል አጣኢፈቱል መንሱራ ይባላሉ። የሚረዱ ቡድኖች። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት لا تزال طائفة من أمتي على الحق ظاهرين لا يضرهم من خذلهم ولا من خالفهم حتى يأتي أمر الله وهم على ذلك። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ ምን ይላሉ? لا تزال طائفة من أمتي على الحق፣ ከኡመቶቼ መካከል የተወሰኑ ቡድኖች አይጠፉም፣ ሁል ጊዜም ቋሚ የሆኑ ናቸው በሐቅ ላይ፣ على الحق ظاهرين لا يضرهم من خذلهم፣ እነሱን እርዳታ የነፈጋቸው እነሱን ሊያዋርዳቸው የሞከረ ሁሉ አይጎዳቸውም። حتى يأتي أمر الله፣ የአላህ አምር በሚመጣ እስከሚመጣ ድረስ ማለት ነው። አህል ሱና ሁም ልጉረባ፣ አህል ሱናዎች ባይተዋሮች የሚባሉት እነሱ ናቸው። ጉረባ በሚባል የተጠቀሰላቸው ማለት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? በደአ ሀዘ ዲኑ ገሪበን ወሰየዑዱ ገሪበን ከማ በዳ ፈጡባ ልልጉረባ። በደአ ሀዘ ዲኑ ገሪባ፣ ይህ ዲን ባይተዋር ሆኖ ነው የጀመረው። ዲኑ ሲጀምር ባይተዋር ሆኖ ነው የጀመረው። ምክንያቱም አላህ ስብሓነሁ ወተዓላ መጀመሪያ የላከው ነቢዩን ሰለላሁ ዐለይሂ ወሰለም ሲሆን ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ሲያደርጉ ሰሓባዎች አንድ በአንድ እየተቀበሉ ሲከተሏቸው የተለያዩ ስቃይና መከራዎች ይደርስባቸው ነበር። በዚህም መሰረት ዳር አልአርቀም ውስጥ ተሰብስበው ይማማሩ እንደነበረ ከእናንተ የተደበቀ አይደለም፣ የታወቀ ነው ማለት ነው። ይህ እንግዲህ ባይተዋርነትን የሚያሳይ ነው። በተወለዱበት ሀገር፣ ባደጉበት ሀገር፣ በከበሩበት ሀገር እየተሳደዱ እያሳደዷቸው እንዲኖሩ ያደርጓቸው ነበርና በሀገራቸው ላይ ባይተዋር ነበሩ ማለት ነው። ሐታ ነቢዩ ሰለላሁ ዐለይሂ ወሰለምን የተከተሉ ሰሓባዎችን እነዚያ ሙሽሪኮቹ ምን ይሏቸው ነበረ?
በእነሱ አጠገብ ሲያልፉ ጃአኩም ሙሉኩል አርድ የምድር ነገስታቶች መጡላችሁ እያሉ ያሾፉባቸው ነበር። በዚህ አይነት መልኩ ነው እስልምና የጀመረው ማለት ነው። ባይተዋር ሆኖ ጀምሯል። ወሰየዑዱ ገሪበን ከማ በዳ፣ ልክ እንደጀመረው ደግሞ ወደ ኋላም ላይ እንደዚሁ ባይተዋር ይሆናል አሉ ነቢ ስ ላ ሰለም። ፈጡባ ሊልጉረባ፣ ጡባ የሚባለው ጀነት ውስጥ የሚገኝ ዛፍ ነው አሉ። ሌሎቹ ደግሞ ጡባ የሚባል ጀነት ነው አሉ። ጡባ ሊልጉረባ ለነዛ ባይተዋር ለሆኑ ሰዎች፣ በዲናቸው፣ በዓቂዳቸው፣ በመንሃጃቸው ባይተዋር ለሆኑ ሰዎች ጡባ የሚባል ጀነት አለላቸው አሉ ነቢ ስ ላ ሰለም። ፈጡባ ሊልጉረባ ቂለ መን ሁም ያ ረሱለላህ፣ እነዛ ጉረባዎች የሚባሉት እነማን ናቸው ተብለው ተጠየቁ ነቢዩ ሰለላሁ ዐለይሂ ወሰለም። ምን አሉ ነቢ ስ ላ ሰለም? አለዚነ ዩስሊሑነ ማ አፍሰደ ናስ፣ ሰዎች በዲናቸው ውስጥ ያበላሹትን ነገር፣ በዱንያዎች የሚያበላሹትን ነገር የሚያስተካክሉ ናቸው አሉ። ሰዎች ሲያበላሹ የሚያስተካክሉ፣ ሰዎች ሲያጠፉ የሚያስተካክሉ ናቸው። በሌላ ሐዲስ ላይ፣ በሌላ ዘገባ ላይ ምን አሉ? አለዚነ የስሉሑነ ኢዛ ፈሰደ ናስ፣ ሰዎች ሲበላሹ፣ በዲናቸው ግዴለሽ ሲሆኑ፣ አላህን መፍራት ሲያቆሙ ራሳቸውን ለማስተካከል፣ በዲን ለማነጽ፣ በዓቂዳ ለማስተካከል፣ በሱና ቀጥ ለማለት፣ እንደዚሁም ኢስቲቃማ ላይ ለመኖር ራሳቸውን የሚያስተካክሉ የሆኑ ናቸው። አለዚነ የስሉሑነ ኢዛ ፈሰደ ናስ፣ ሰዎች ሲበላሹ ራሳቸውን የሚያስተካክሉ ናቸው አሉ ነቢ ስ ላ ሰለም። ሁም ንዛዕ ሚን አልቀባኢል በሌላው ዘገባ ላይ እንዳሉት። ስለዚህ አህል ሱና ሁም ልጉረባ ናቸው ማለት ነው። ወሁም ዐላ ተፋውትህም፣ አህል ሱናዎች በደረጃቸው የሚበላለጡ ናቸው። ከፊሎቹ በዕልማቸው በተቅዋቸው ከፍተኛ ደረጃ ላይ ያሉ ሲሆን ከፊሎቹ መካከለኛ ናቸው፣ ሌሎቹ ደግሞ ዝቅ ያሉ ናቸው። አላህ ስብሓነሁ ወተዓላ ዋዕድ ገብቶላቸዋል። በአላህ መንገድ ላይ ቀጥ ለሚሉ ሰዎች ጀነትን ማለት ነው፣ ምህረትን አላህ ስብሓነሁ ወተዓላ ቃል ገብቶላቸዋል። ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله ذلك هو الفضل. ومنهم سابق بالخيرات، فمنهم سابق بالخيرات ومنهم مقتصد. ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه። ከዚያም አለ አላህ ስብሓነሁ ወተዓላ መጽሐፋችንን አወረስናቸው ከባሪያዎቻችን መካከል ለመረጥናቸው አለ። ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه፣ ከእነሱ መካከል ነፍሱን የበደለ አለ አለ አላህ ስብሓነሁ ወተዓላ። ወንጀልን በመስራት እንዲሁም አላህን በማመፅ ነፍሱን የሚበድል ሰው አለ፣ ከዚያም ተውበት የሚያደርግ ማለት ነው። ፈሚንሁም ዛሊሙን ሊነፍሲሂ ወሚንሁም ሙቅተሲድ፣ ከእነሱ መካከል ደግሞ ግዴታውን ብቻ በመወጣት ላይ የቀጥ ያለ ሰው አለ። ወሚንሁም ሳቢቁን ቢልኸይራት ቢኢዝኒላህ፣ ከእነሱ መካከል ደግሞ ኸይራት በተባሉ መልካም ነገሮች በተባሉ ሁሉ የሚሽቀዳደምና ቀዳሚ ይሆናል። ይሄ ሁሉ የአላህ ስብሓነሁ ወተዓላ ፈድል ነው ብሎ ከተናገረ በኋላ በሚቀጥለው አያት ላይ ምን አለ? ጀናቱ ዐድንን የድኹሉነሃ፣ ጀናቱ ዐድንን የድኹሉነሃ። እነዚህ ሁሉ በጠቅላላ ዛሊሙን ሊነፍሲሂ የተባለው፣ እንደዚሁም ሙቅተሲድ የተባለው፣ እንደዚሁም ሳቢቁን ቢልኸይራት የተባለው ሁሉም የአላህን ስብሓነሁ ወተዓላ ጀነት በጌታ በአላህ ስብሓነሁ ወተዓላ ረሕመት ጀነትን የሚወርሱ ናቸው፣ ይገባሉ። ጀናቱ ዐድን የድኹሉነሃ ይገቧታል። በዚህች ላይ ይህቺ ዋውል ጀማዓ የምትባለው ምን አሉ ዑለማዎቹ? ላቡደ አን ቱክተበ ቢማኢ ዘሀበ፣ ወርቃማ በሆነ ቀለም መጻፍ አለባት አሉ። አርጃ አየትን ፊ ኪታቢላህ ከሚባሉት ውስጥ፣ በአላህ ኪታብ ውስጥ በጣም ትልቅ ተስፋ ለሙእሚኖች ከሚሰጡ አያቶች መካከል ከሚጠቀሱት አንዷ ነች ማለት ነው። እንደዛን ዛሊሙን ሊነፍሲሂ ሙቅተሲዱን ሳቢቁን ቢልኸይራት ካለ በኋላ እነዚህን ሁሉ በአንድ ላይ ምን አለ? ጀናቱ ዐድን የድኹሉነሃ። ስለዚህ እነዚህ ጀነትን ወራሾች ናቸው በደረጃቸው ቢበላለጡም ማለት ነው። ነገር ግን እያንዳንዳቸው በዚህ መንሃጅ ላይ በአህል ሱና መንገድ ላይ አህል ሱና ነን ሲሉ የሚታወቁበት መለያ ምልክት አላቸው ማለት ነው። ሰዎች ዛሬ አህል ሱና ነን ብለው ይናገሩና የአላህ ስብሓነሁ ወተዓላ ሲፋት እንደፈለገ ያገላብጣሉ። አላህ ስብሓነሁ ወተዓላ የተናገረውን ታዊል በማድረግ፣ የአላህ ስብሓነሁ ወተዓላ ባህሪ በመንፈግ፣ እንደዚሁም በዓቂዳ ጉዳይ ላይ ሽርክ ውስጥ በመዘፈቅ የተለያዩ አካላቶችን እየተማጸኑ እኛ እኮ አህል ሱና ነን ይላል። إذا اشتبكت الدموع على الخدود تبين من بكى ممن تباكى، كل يدعي وصلا بليلى وليلى لا تقر لهم بذاك ይባላል። ለቅሶ ባለ ጊዜ ሰዎች ያለቅሳሉ፣ ሁሉም እየየ ይላሉ። ነገር ግን አልቃሽና አስለቃሽ የሚታወቀው ወይም አልቃሽና አላቃሽ የሚታወቀው በምንድን ነው? አይኑ ላይ ጉንጩ ላይ በሚወርደው እንባ ነው። አንዳንዱ ዝም ብሎ ለማስመሰል ነው የሚያለቅሰው፣ ሌላኛው ደግሞ የምሩን ነው የሚያለቅሰው፣ አዝኖ ነው የሚያለቅሰው። ስለዚህ ሁለቱ የሚለዩት እንባቸውን ሲታይ ነው አለ። ኩሉ የደዒ ወስለን ቢለይላ፣ ሁሉም ሌይላ የምትባል በከተማ ውስጥ በጣም ሰው ሁሉ የሚወዳት ሴት አለችና እያንዳንዳቸው ሌይላ እኮ የኔ ናት ይላሉ። ኩሉ የደዒ ወስለን ቢለይላ ወለይላ ላ ትቅሩ ለሁም ቢዛካ፣ ሌይላ ግን ሁሉንም አታውቃቸው። ስለዚህ ሱና ላይ ነን እኛ አህል ሱና ወልጀማዓ ነን ቢልም ማንኛውም ሰው ምንድን ነው እሱ? الدعاوي إذا لم تقم عليها بينات فأصحابها أدعياء ይባላል። ማንኛውም ሰው ነኝ አለኝ የሚል ሰው ሁሉ በይናት ያስፈልገዋል፣ ማስረጃ ያስፈልገዋል። ማስረጃ ካላቆመበት ሞጋች ነው ማለት ዝም ብሎ የሚሞግት ነው እንጂ ምንም ማስረጃ የሌለው ያሌለውን አለኝ የሚል ሰው ማለት ነው። ስለዚህ በይናት ያስፈልጋል አህል ሱና ወልጀማዓ ለመሆን ማለት ነው። አንዳንድ ጊዜ ደግሞ ይሄ አህል ሱና የሚባል ነገር እንደዚህ የሚባልና ሙስሊም መባላችን አይበቃም ወይ የሚልም ሰው እናገኛለን። ሁወ ሰማኩም ሙስሊሚን ብሎናል አላህ ስብሓነሁ ወተዓላ። አዎ አላህ ሰማኩም ሙስሊሚን፣ ሙስሊም ብሎ ሰይሞናል አላህ ስብሓነሁ ወተዓላ። ከመሆኑም ጋር የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው እነማን ነጃ የሚወጡ መሆናቸውን አስቀምጧል። ሙስሊም ሁሉ አይደለም፣ ነገር ግን ሙስሊም ነኝ ያለው ብቻ ሳይሆን በትክክል እስልምናውን በግልጽ ያረጋገጠ መሆን አለበት። ስለዚህ ይህማ ከሆነ ሙስሊም ነን የሚለው ብቻ ከሆነ ሰሓባን የሚራገሙ ሙስሊም ነኝ ይላል። በሰሓባ ላይ ላዕና የሚያወርደው ሙስሊም ነኝ ይላል። የአላህ ስብሓነሁ ወተዓላ ከሰማይ ይሁን ከምድር የማያውቅ፣ አላህ ስብሓነሁ ወተዓላ ከላይ አይደለም ከታች አይደለም፣ ከቀኝ አይደለም ከግራ አይደለም፣ ከፊት አይደለም ከኋላም አይደለም፣ ዓለም ውስጥም አይደለም ከዓለም የተለየም አይደለም፣ ከዓለም ውጭም አይደለም፣ ከዓለም የተገናኘም አይደለም፣ ከዓለም የተለየም አይደለም የሚል ፍልስፍና ያላቸው ሙስሊሞች አሉ። ይህን ሰምታችሁ ታውቃላችሁ? ይህንን አይነት ዓቂዳ ያላቸው ሰዎች በአጭሩ ሲገልጹት ምን ይላሉ? መውጁዱን ቢላ መካን። በአጭሩ ማለት ለአንተ እንዲቀልህ እንዳትሸማቀቅ ምን ይለዋል? መውጁድ ቢላ መካን። ሐቂቃው ግን ምንድን ነው እሱ? አላህ ከፊትም አይደለም ከኋላም አይደለም፣ ከቀኝም አይደለም ከግራም አይደለም፣ ከላይም አይደለም ከታችም አይደለም፣ ዓለም ውስጥም አይደለም ከዓለም ውጭም አይደለም፣ ከዓለም የተገናኘም አይደለም ከዓለም የተለየም አይደለም። ይህን ዓቂዳ ቁጭ አድርገው ቢያስተምሯቸው ይገባቸዋል። እድሜ ልክህን ብትማር የማይገባ ዓቂዳ ነው። ይሄም ምንድን ነኝ ይላል? ሙስሊም ነኝ። ጠይብ እሺ፣ የትኛው ነው ትክክለኛው ሙስሊም? እያንዳንዱ ሰው ጀነት መግባት ይፈልጋል። ጀነት የሚገባው ሰው ደግሞ ትክክለኛ የሆነ ዓቂዳ ሲኖረው በትክክለኛው ነቢዩን ሰለላሁ ዐለይሂ ወሰለም ሲከተል ነው። እንዴት ነው የሚያውቀው ታዲያ ይህንን ማወቅ የሚችለው በምንድን ነው እሱ? ይህ ዓቂዳ ትክክለኛው ዓቂዳ የነቢዩ ሰለላሁ ዐለይሂ ወሰለም የሰሓባዎች ዓቂዳን በትክክል ሲከተል ነው ማለት። አላህ ሲባል ፈውቀ ሰማዋት ሰብዕ ከሰባቱ ሰማይ በላይ፣ ዐለል ዐርሽ ባኢኑ ሚን ኸልቂሂ ከፍጥራኖቹ የተነጠለ የተለየ የሆነ አላህ ስብሓነሁ ወተዓላ ከሰባት ሰማይ በላይ ዓርሹ ላይ ነው ብሎ ነው የሚያምኑ ሰሓባዎች። ያንን ሲያምን ነው አንድ ሰው። ቁርአኑ ላይ የነገረን አላህ ይህንን ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ የነገሩን ይህንን ነው። ይህን ስናውቅ ነው። ስለዚህ ትክክለኛውን ዓቂዳ ሲይዝ ነው አንድ ሰው። ይህን ትክክለኛ ዓቂዳ ለማወቅ ደግሞ የትኛው ነው የሚለውን ማረጋገጥ አለበት ማለት ነው። ዛሬ በየቦታው እንሰማለን።
ሰሓባዎችን እየረገሙ ዳዕዋ የሚያደርጉ ሰዎች ናቸው። አቡበክርን ሲጠሩ፣ ዑመርን ሲጠሩ፣ ዑስማንን ሲጠሩ ምን ያደርጋሉ? ላዕና ያወርዳሉ። ልክ እኛ ሱብሓነላህ አልሐምዱሊላህ እንደምንለው ቁጭ ብለው ለዕነቱላህ አላ ፉላን እያሉ ሰሓባዎችን የሚጠሩ ማለት ነው። አሁን እነዚህ ሰዎች ወደ እስልምና እንጣራለን ነው የሚሉት። ሩቅ አይደለም፣ በዙሪያችንም አይጠፉም። በአማርኛ ዳዕዋ ያደርጋሉ ወደ ሺዓ ማለት ነው። ነገር ግን ዳዕዋ ሲያደርጉልህ ናና ሺዓ ሁን ወይም አቡበክርና ዑመር ርገም አይደለም የሚሉ። ምን ይሉሃል? ነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎችን መውደድ እንዳለብን እንደዚሁም ይሉሃል። የነቢዩ ሰለላሁ ዐለይሂ ወሰለም አህለል በይት፣ በተለይ ደግሞ የአህለል በይትን ዓቂዳ መያዝ አለብን። አህለል በይቶች የደረሰባቸው ስቃይና መከራ እንዲደረሰባቸው የሌለውም ውሸት ሁሉ ጨማምረው ይሄ ደረሰባቸው እንዲደረሰባቸው እንዲደረሰባቸው ይነግሩና ምን ያደርጋሉ? ሆድህን ያባቡታል። እንባ እንባ ይላል፣ ታለቅሳለህ። ከዛ ምን ይለዋል? ይሄ ሁሉ ለዚህ ሁሉ ሰበቡ ማን እንደሆነ ታውቃለህ? አላውቅም። ማን ነው? አቡበክር ነው፣ ዑመር ነው፣ ዑስማን ነው። የዚህም ጊዜ ጥላቻ በልብ ውስጥ ይገባል። ከዛ በኋላ ደግሞ በሰሓባዎች ላይ የሚዋሻል። ኸምር ይሸጥ ነበር አንዱ፣ ፉላን የሚባለው እንዲያደርግ ነበር እያሉ ተረት ያወሩልሃል። ከዛ ለሰሓባ ያለ ጥላቻ ይጨምራል። ፍቅራቸው ከልብ ውስጥ ይወጣል። እዛ ጊዜ ሺዓ ማለት ይሄ ነው፣ ቀላል ነው ማለት ነው ለመግባት። ስለዚህ ይህንን ትክክለኛውን የሱና መንገድ ማወቅ ለእያንዳንዱ ሙስሊም ግዴታ ነው፣ ጠቃሚ ነው። ሙስሊም ነን ብሎ ብቻ ዝም ብሎ በደፈናው መሄድ አንድ እርምጃ ያለ። ትናንትና ሙስሊም ነን ብሎ አሁን ከፊት ሲቀጥል ነው አይደል? ሙስሊም ናቸው። ለምን? ይሄ ነው ቢድዓ። ሁል ጊዜ የቢድዓ እምነትና አመለካከት ሁል ጊዜ ምንድን ነው? ሁጃ ላይ መቋቋም ስለማይችል ወደ እርምጃ ነው፣ ዱላ ነው። من علامات أهل البدع ይላሉ أئمة السنة። የአህለል ቢድዓ ልዩ ምልክታቸው ምንድን ነው? እሱ ባለስልጣንን በመሳሪያነት መጠቀም ማለት አቋማቸውን በሰው ውስጥ ለማስረጽ ባለስልጣንን ይጠቀማል፣ በዱላ ማለት። ያንን ካልቻሉ አንተ ዒሻ ሰግደህ በጨለማ ወደ ቤት ስትሄድ ጨለማ ውስጥ ጠብቀው ነው። ያ ዱላ ምን አመጣው? قل هاتوا برهانكم إن كنتم صادقين አይደለም። እውነት ከሆነ ማስረጃ ይምጣ። ቁጭ እንበል። فإن تنازعتم في شيء فردوه إلى الله والرسول የተባለ ወደ አላህ ወደ መልእክተኛው መልሱ፣ ወደ ኪታብና ወደ ሱና መልሱ፣ ወደ فهم السلف መልሱ። ቀላል ነው። ቦክስ የሚያጫብት ዱላ የሚያስይዝ አይደለም። ዲናችን እኮ ይሄን አይደለም ያስተማረን። ካልተግባባችሁ ወደ ቁርአን ወደ ሐዲስ መልሱ፣ ከዚያ በኋላ መልሱን ታገኛላችሁ። የማታውቁስ ከሆነ فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ነው የተባለው። በዚህ መሰረት ነው እንግዲህ መጠየቅ ያለብንና ማወቅ መረዳት ያለብን እውቀት ያላቸውን ሰዎች በመጠየቅ ማለት ነው። ታዲያ ለዚህ ነው አህል ሱና አህል አህዋ የቢድዓ ሰዎች እየበረከቱ በመጡ ጊዜ አህል ሱናዎች ራሳቸውን ነፃ አደረጉ ከቢድዓው ከምናምኑ ከተለያየ በአላህ ሲፋት ላይ የተለያየ ጨዋታ ከሚጫወቱ ሰዎች ራሳቸውን ሲያጠሩ እኛ አህል ሱነት ወልጀማዓ በሌላ የዚህ ሙራዲፍ የሆኑ ከዚህ ጋር ተተኪ የሆኑ ስሞች ብዙ አሉ። አህል አተር ቅድም እንዳልነው አልፍርቀቱ ናጂያ፣ አትባዕ ሰለፍ፣ ሰለፊዩን ይባላሉ። ሌላም አለ። ዋናው ቁም ነገሩ ግን ምንድን ነው? እምነቱ ምንድን ነው? እሱ የዚህ መንሀጅ እምነት ምንድን ነው? ያኒ ኪታቡላህ ወሱነቱ ረሱሊሂ ሰለላሁ ዐለይሂ ወሰለም ቢፈህሚ ሰለፍ ሳሊሕ፣ ኪታብና ሱና ሰለፎች መንገድ ሰሓባዎች እንደተረዱት ዓቂዳን ከነሱ መንገድ ይዘን እንጓዛለን። ዲን ከነሱ በኋላ የመጣ ዲን ሁሉ ዲን ሊሆን አይችልም። ከነሱ በኋላ ዲን ተብሎ የተያዘ ከሰሓባዎች ከታቢዒኖች በኋላ ዲን ተብሎ የተያዘ ዲን ሊሆን አይችልም። فما لم يكن يومئذ دينا لا يكون اليوم دينا። የዛኔ በሰሓባዎች ዘመን ዲን ያልሆነ፣ በነቢ ስ ላ ሰለም ዘመን ዲን ያልሆነ ዛሬ ዲን ሊሆን አይችልም። ስለዚህ እነዚህን ቢድዓ አህዋ የተባሉትን ሁሉ አሽቀንጥሮ ጥሎ ተውሂድና ሱናን አንግቦ የያዘ፣ የሰሓባዎችን መንገድ የያዘ ይሄ ነው የትክክለኛው መንገድ ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ ለእኛ የላከልን ማን ነው? ማንን ነው? ነቢዩን ሰለላሁ ዐለይሂ ወሰለም ነው። የቂያማ ቀንም የሚጠይቀን ምንድን ነው? እሱ ማዛ አጀብቱም ልሙርሰሊን፣ ለሩሱሎች ምን መልስ ሰጣችሁ? ሩሱሎች ጥሪ ሲያደርጉላችሁ የሰጣችሁት መልስ ምንድን ነው ይባላል። ይህንን የነቢ ስ ላ ሰለምን መልእክት ደግሞ ተቀብለው በአደራ እንዲያስተላልፉ አላህ የመረጣቸው ማንን ነው? ሰሓባዎችን። ነቢዩን ሰለላሁ ዐለይሂ ወሰለም መርጦ አላህ ስብሓነሁ ወተዓላ ነቢዩን መርጧቸው የመጨረሻው ነቢይ የነቢያቶች መቋጫ አድርጓቸው ሲያበቃ ዲናቸውን የእሳቸውን ዲን እስከ ቅያማ ቀን ድረስ እንዲዘልቅ አድርጎት ሲያበቃ ያንን ዲን ተረክበው የሚያስተላልፉ ሰዎችን መጥፎ ያደርጋል ማለት የማይሆን ነገር ነው። ያ ቢሆን ኖሮ አላህ ስብሓነሁ ወተዓላ በቁርአኑ ላይ ባላሞገሳቸው ነበር። ምን አለ አላህ ስብሓነሁ ወተዓላ? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان። ይሄ ሰለፎችን መንገድ ተከተል የሚባለው እንደዚህ ነው። አላህ ምንድን ያለው? والسابقون الأولون የመጀመሪያዎቹ ቀዳሚዎቹ ከማን? ከሙሃጅሮችና ከአንሳሮች። ሙሃጅሮች ቀዳሚ ናቸው። አንሳሮች በእስልምና ቀዳሚ ናቸው። من المهاجرين والأنصار ሙሃጅሮች እነማን ናቸው? ከመዲና ማነው ከመካ ወደ መዲና የተሰደዱት ሙሃጅሮች ይባላሉ። መዲና ላይ ሆነው ደግሞ ሰሓባዎችን ያስተናገዱት አንሳር ይባላል። ሙሃጅሪን ወልአንሳር፣ من المهاجرين والأنصار። ታዲያ እኛ ከየትኞቹ ነን? ከሙሃጅሮች ነን? አይደለም። ከመካ ወደ መዲና አልተሰደድንም። ከአንሳሮች ነን? አይደለንም። መዲና ላይ ሆነን ሰሓባዎችን አላስተናገድንም። ስለዚህ ላቡደ ምንም ቅሮት የሌለው ነገር ምንድን ነው እሱ? ወለዚነ ተበዑሁም ቢኢሕሳን፣ እነሱን በመልካም መከተል ብቻ። ለምን አላህ ስብሓነሁ ወተዓላ ውዴታውን ያደረገው በእነዚህ ሶስቱ ላይ ነው። በእነዚህ ሶስቱ ላይ ነው አላህ ውዴታውን ያደረገው። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان። ምን አለ አላህ ታዲያ? رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز. ግልጽ ነው አይደል? ስለዚህ ከሙሃጅሮች ካልሆንን ከአንሳሮች ካልሆንን የግዴታ ምን መሆን አለብን? من الذين اتبعوهم بإحسان፣ እነሱን በመልካም የተከተሏቸው ማለት ነው። ወደ እነሱ ኢንቲሳብ ያደረገ ማለት ነው። ራሱን ወደ እነሱ ያስጠጋ ማለት ነው። የእነሱ መንገድ የሚጓዝ። ስለዚህ ይሄ አህል ሱና የሚለው በጣም ወሳኝ ነው። በተለይ በተለይ አህዋ ስሜት በበዛበት ከዓቂዳ ሙኻለፋ የሆነ ዓቂዳን የሚቃረን አዳዲስ መጤ ተግባራቶችና እምነቶች በመጡ ጊዜ ይህን ራሱን ንጹህ ማድረግና ከዛ ሁሉ ወጣ ያለ እዚህ ከአዳዲስ ከመጡ ነገሮች ሁሉ የጠራ ዲን ያለው መሆኑን ለማረጋገጥ ይህንን አቋም ይዞ መንቀሳቀስ ግድ ይላል ማለት ነው። ታዲያ አህሉ ሱናዎች ይሄ ነው እንግዲህ ሰለፊ ማለት ይሄ ነው፣ ሌላ ነገር አይደለም። ገብታችኋል? ሰለፊ ማለት ይሄ ነው፣ በቃ ሌላ ነገር አይደለም። ምንድነው እሱ? የሰሓባዎችና የታቢዒዮችን መንገድ ወለዚነ ተበዑሁም የሚለው ማለት ነው። ኒስባ ነው ወደ ሰለፎች ማለት ነው። ወደ ሰለፎች ኒስባ ነው። ታዲያ በዚህ መሰረት እኔ ሰለፊ አይደለሁም የሚል አለ ይኖራል? አይኖርም። ሰለፊ አይደለሁም እንዴት ይላል? ምክንያቱም ምንድን ነው እሱ? የሰሓባዎችና የሙሃጅሮችና የአንሳሮችን መንገድ የሚከተል ማለት ነው። አይ ታዲያ ባህሪያቸው ምንድን ነው እሱ? አንደኛ አልእህቲማሙ ቢኪታቢላህ፣ የአላህን ስብሓነሁ ወተዓላ ኪታብ ላይ በጣም ትኩረት ያደርጋል። ቁርአን ላይ ትኩረት ያደርጋል። አልቁርአን ከላሙላህ፣ ቁርአን ምንድን ነው? የአላህ ንግግር ነው። ቃሉ፣ ፊደሉ፣ ሁሉ ነገር ማለት ነው። ሰዎች አሉ ዛሬ እኛ ቁርአን የጅብሪል ንግግር ነው አላልንም ይላል። እሺ ቁርአን የአላህ ከላም ነው? አዎ። ፊደሉ ሁሉ ነገር የአላህ ከላም ነው? አይ ፊደልማ እኮ አሊፍ ባታታ ጂም እስከ ያ ድረስ ያለው ፍጡር ነው። እና እሺ ምን ይሁን? አላህ ደግሞ በፍጡር የሚሰየም አይደለም፣ በፍጡር የሚገለጽ አይደለም። ስለዚህ አሊፍ ባታታ ብሎ የተናገረው ጅብሪል ነው። ግልጽ ነው። ስለዚህ ቁርአኑን አላህ ሳይሆን የተናገረው ለመናገር አላህ የፈለገውን ጅብሪል ወሰደና ለነቢዩ መሐመድ አስረከባቸዋል። በዚህ መሰረት ግን ሲሉ ምን ይላሉ? እነዚህ ወሃቢዮች ስማችንን ያጠፋሉ፣ ቁርአን የጅብሪል ንግግር ነው አሉ፣ ውሸት ነው። እኛ ቁርአን የጅብሪል ንግግር ነው አላልንም። እሺ ቁርአን የጅብሪል ንግግር አይደለም፣ የአላህ ከላም። ኢማም አህመድ አህል ሱናዎች ለ15 አካባቢ ዓመት የተሰቃዩበት የተፈተኑበት የሆነ አቋም ነው ቁርአን ከላሙላህ የሚለው ማለት ነው። ታዲያ ቁርአኑ ከላሙላህ ነው ካላችሁ ሕሩፉሁ ወመዓኒሂ ፊደላቶቹም ቃላቱ ትርጉሙ ሁሉ ነገሩ የአላህ ነው። አይ ታዲያ ቁርአን ማለት ምንድን ነው አሉ? ሒካያ ነው። ስለ አላህ ንግግር የሚተርክ ነው እንጂ አላህ ለመናገር የሚፈልገውን የሚተርክ ነው እንጂ ቁርአኑ በቀጥታ የአላህ ንግግር አይደለም። ስለዚህ አልሸሹም ዞር አሉ። ጆሮ የቱ ጋር ነው ሲባል ሰውየው ምን እንዳለው ይሄው እዚህ ጋር እያለ በዚህ በኩል ነው። ከላም የአላህ ከላም ነው። አዎ ባጭሩ አዎ የአላህ ከላም ነው። በቃ አበቃ። ነገር ግን እነሱ ውስጥ ገብተው ተላሉ ምናምን ብለው ዞሮ ዞሮ ምን ላይ ምን መደምደሚያ ላይ ደረሱ? የአላህ ንግግር አይደለም። አልቁርአን ከላሙላህ የአላህ ንግግር ነው ቁርአን። ሕሩፉሁ ወመዓኒህ ቃላቶቹም ፊደሎቹም መልእክቱ ሁሉ ከአላህ ነው። ሙዕጂዝ ነው ቁርአን። ቁርአንን የሚስተካከል የለም። እስካሁን ድረስ ቁርአን እየፎከረ ነው ያለው፣ ማንም አልመጣም። وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم إن كنتم صادقين። ጥሪ ተደርጓል 1400 ዓመት በፊት እስከ ዛሬ ድረስ ቁርአንን ያስመሰለ ማንም የለም። ሙዕጂዝ ነው ቁርአን። لا تنقضي عجائبه የቁርአን አጃኢቡ የሚያልቅ አይደለም። ኩለማ ቀረእተሁ ازداد عليك شوقا ቁርአንን ባነበብከው ቁጥር ፍቅር ይጨምራል። ልቦለድ የሚያነቡ ሰዎችን ተመልከት። ባነበቡ ቁጥር ለዛ መጽሐፍ ያላቸው ግምት እየወረደ ነው። በቃ አቃቂር ያወጡለታል። ይህን ገጸ ባህሪ እንደዚህ ያደረገው፣ ይህን ደግሞ በዚያ ወጣው በዚያ አስገባው እያሉ ማለት ነው። ትንሽ ተቆዩ በኋላ ራሱ ሁለት ሶስት ካነበቡት በኋላ ስለዛ መጽሐፍ ሲነሳ በአንድ አንብቤዋለሁ ተወኝ። ቁርአን ኩለማ ቀረእተሁ በቀራኸው ቁጥር ምን ይጨምርብሃል? ፍቅር ቢስ ነው። የፈለገ ብትል ቁርአንን የሚመስል ልታመጣ አትችልም። አላህ ተናግሯል። ወለው ካነ ሚን ዕንደ ገይሪላህ ለወጀዱ ፊህ እኽቲላፈን ከሲራ። ቁርአን ከአላህ ሌላ የመጣ ቢሆን ኖሮ ብዙ ግጭቶችን ታያለህ። እዚህ ጋር ያጠፋው እዛ ያስተካክሏል፣ እዛ ያስተካክለው፣ እዚያ ያጠፋል። ድብልቅልቁን ነው የሚያወጣው። አፍካር ነው። የሰው ልጆች ደካማ ናቸው። ካሚል የሆነ አላህ ስብሓነሁ ወተዓላ ነቅስ የሚባል ነገር የሌለበት ከአላህ ስብሓነሁ ወተዓላ የሚመጣ ንግግር ምን እንከን ይኖረዋል? የለውም። ያ ጀማዓ በዚህ ሙሉ ኩራት ሊሰማን ይገባል። አላህ ቁርአንን ሰጠን፣ እጅ አልገባበትም እስካሁን ድረስ። ኢማሙ ዛሬ እዚህ ጋር ቆሞ ሰላት ጃህር ሲቀሩ ፊደል ቢሳሳቱ እንደተሳሳተ ብዙ ሰዎች ያውቃሉ። ከኋላ ቁርአን ላይ ከተሳሳተ ከኋላ ያሉ ሰዎች ይመልሱታል። ስለዚህ ነው ብዙ ጊዜ ተሞከረ ቁርአን ውስጥ የሆነ ነገር ለመክተት ይባል ሙስሊሞቹ ሲያዩት ይሄ ቁርአን አይደለም ብለው ብዙ ጥረቶች ተሞክሮ አልተሳካም። ቁርአንን ለመበረዝ ማለት ነው። ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን። አላህ ነው የሚጠብቀው። ስለዚህ ይህንን የአላህ ሲፋት የአላህን ከላም በልቡ የያዘ ሰው፣ በአይምሮ የያዘ ሰው፣ የሸመደደው ሰው ምንኛ እድለኛ ነው፣ ምንኛ የታደለ ነው። ያ ጀማዓ ቁርአንን ካልሐፈዝን እኮ ከስረናል ማለት ነው። የአላህ ከላም ንግግር። ስንትና ስንት ተማሪዎች አሉ ዛሬ ለፈተና ሲሉ ስንትና ስንት ነገር የሚሸመድዱ። ምን ለመሆን? ኢንጂነር ለመሆን፣ ዶክተር ለመሆን፣ ሳይንቲስት ለመሆን፣ በቃ የዱንያ ትልቁ ደረጃ ላይ ለመድረስ ነው። ጀነትን ለመውረስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? يقال لصاحب القرآن اقرأ وارتق ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأها። የቁርአን ጓደኛ የሆነ ሰው፣ ጠዋትና ማታ ቁርአን የሚቀራ ሰው፣ እንዲህ አይነቱ ሰው ምን ይባላል? የቂያማ ቀን ጀነት ያስገባውና አላህ ቁርአኑን እየቀራ የጀነትን ደረጃ ወደ ላይ ውጣ ይባላል። ውጣ ወደ ላይ የጀነትን ደረጃዎች፣ ያንተ ማረፊያ የሚሆነው ورتل كما كنت ترتل في الدنيا፣ አታነብ፣ ቀስ እያልክ ቅራ ቁርአኑን፣ ከዛ ደረጃህን ውጣ። ቁርአኑን አቀርተህ ስትጨርስ ያንተ ማረፊያ እዛ ነው የሚሆነው። እንደሚታወቀው የጀነት ደረጃው ወደ ላይ ነው አይደል? ትልቁ የጀነት ደረጃ ምንድን ነው? الفردوس وسقفه عرش الرحمن። ይሄ ነው ትልቁ ጀነት። ስለዚህ ቁርአን እየቀራ ስትወጣ ስትወጣ መጨረሻ ላይ ራስህን የት ታገኘዋለህ? ፊርደውስ ላይ ታገኘዋለህ። ይሄ ነው حامل القرآن። ክብሩ ትልቅ ነው። ቁርአንን የሐፈዘ የተሸከመ የሆነ ሰው፣ ቁርአንን የተከተለ የሆነ ሰው ነገ የቂያማ ቀን ለወላጆቹ የክብር ዘውድ ያለብሳቸዋል። ስለዚህ አህሉ ሱናዎች ሁሌ በቁርአን ላይ ትኩረት ይሰጣሉ። ሕፍዘን፣ ሕፍዝን በመሐፈዝ፣ ቁርአንን የሚሐፍዙ ሰዎች አጅራቸው እኮ ወደር የለሽ ነው። ምክንያቱም አንድ ሰፍሐ ለመሐፈዝ ስንት ጊዜ ይደጋግሙታል? ቁርአን የሚሐፍዙ ያውቁታል ማለት ነው። አንድ ሰፍሐ ለመሐፈዝ ረጅም ጊዜ ይወስድባቸዋል። በዛ ጊዜ ውስጥ ሁሉ ይደጋግሙታል አይደለም? የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ያሉት? من قرأ حرفا من كتاب الله فله حسنة والحسنة بعشر أمثالها لا أقول ألف لام ميم حرف ولكن ألف حرف ولام حرف وميم حرف። ከቁርአን ውስጥ አንዲትን ፊደል የቀራ ሰው ሐሰና አለው። ያቺ ሐሰና ደግሞ በ10 ትባዛለች። አሊፍ ላም ሚም አይደለም ሐርፍ የሚባለው በቁርአን ውስጥ። አሊፍ ራሱ ሐርፍ ነው፣ ሚም ሐርፍ ነው፣ ላም ሐርፍ ነው፣ ሚም ሐርፍ ነው። አሊፍ ላም ሚም ሲል ስንት ያገኛል? ስለዚህ አንድ ሰፍሐ ሲያፈዝ ስንት ጊዜ ይደጋግመዋል። ያንን ሁሉ በደጋገመ ቁጥር ደግሞ አጅር ያገኛል፣ ኢሕቲሳብ ካደረገ ማለት ነው። ስለዚህ በሒፍዝ ቲላዋ ሁሉ ጊዜ ደግሞ ያነቡታል። ሒፍዝ ባይችል እንኳን የተወሰነማ ያስፈልገናል ሁላችንም አይደል? የተወሰነማ መሐፈዝ ሁላችንም ያስፈልጋል። እንደው አንድ ጊዜ ያቅተናል? በአመት አንድ ጊዜ ያቅተናል? አያቅተንም። ቆርጠን ከተነሳን ሽማግሌ አይል፣ አዋቂ አይል፣ ምን አይል፣ ሁሉም ሊያፍዘው የሚችለው ነገር። ولقد يسرنا القرآن للذكر فهل من مدكر ያለው አላህ ስብሓነሁ ወተዓላ። ስለዚህ ቁርአን በልብ ውስጥ የሌለ ሰው እንደ ወና ቤት ነው። كالبيت الخرب፣ ወና በቃ የፈረሰ የተረሳ ቤት ነው ልብ ውስጥ ቁርአን የሌለ። ስለዚህ ኢንሻአላህ መታገል አለብን። እንደው በአመት አንድ ጊዜ ያቅተናል ኢንሻአላህ። እስከዛሬ ራሱ ብንሞክር ስንት ጁዝ እናሐፍዝ ነበር? አሁን ቢታየን እንግዲህ ትልልቆቹን ብቻ ካየን ከ20 ያላነሱ ናቸው። በ20 ዓመት ውስጥ በአመት አንድ ጁዝ ብናሐፍዝ እዚህ ሁሉ ዓመት ውስጥ እንግዲህ ስንት ጁዝ እናሐፍዛለን? ቀላል ነው። ባረከላሁ ፊኩም። አትፍሩ። ቁርአን ለመሐፈዝ አትፍሩ። አላህ ነው የሚያግዘን። እኛ ግን ሰዓታችንን ተጠቅመን በቃ በቀን አንድ ሱራም ሁለት ሱራም አንድ ሱራም አንድ አያትም ቢሆን ብቻ እዛ መስመር ውስጥ እንግባ። ከዛ በኋላ ሳናውቀው የት እንደሚደርስ። ወተፍሲረን፣ ቁርአን ተፍሲሩን ደግሞ መማር ያስፈልጋል። ዝም ብሎ መሐፈዝና መሸምደድ ከዛ መልእክቱን አለማወቅ አደገኛ ነው። ስለዚህ ምን ያስፈልጋል? የቁርአኑን ተፍሲር መማር፣ የቁርአኑን አሕካሞች መማር። ሰሓባዎች ባህሪያቸው እኮ ይሄ ነበር። አቡ ዓብድራሕማን ሱለሚ ምን ይላል?
حدثنا الذين كانوا يقرؤوننا القرآن፣ እነዚያ ቁርአንን ያስተምሩን የነበሩ ሰዎች ከዑስማን ብን ዓፋን ወዘይድ ብን ታቢት፣ እንደነ ዑስማን ብን ዓፋን እንደ ዘይድ ብን ታቢት እና ሌሎቹም ቁርአንን ሲያስተምሩን ይነግሩን ነበራል። كانوا إذا تعلموا 10 آيات፣ 10 አያትን በተማሩ ጊዜ لم يتجاوزوها፣ ከዛች 10 አያት أو لا يتجاوزونها፣ ከዛች 10 አያት አይሻገሩም ነበረ። حتى يأخذوا منها علما وعملا፣ ከዛች 10 አያት እውቀትንና ተግባር ምንድን ነው የሚያዘው ተግባር የሚለውን እስከሚያውቁ ድረስ። وكانوا يقولون፣ ምን ይሉ ነበረ? تعلمنا القرآن والإيمان والعمل جميعا፣ እኛ የተማርነው ቁርአንን ኢማንንና ስራን በአንድ ላይ ይላል። አንዳንዶቻችን ስራ ከእውቀት በፊት ተምረናል። አንዳንዶቻችን እውቀት ተምረናል፣ ስራ የለም። ይሄ መሆን የለበትም። تعلمنا القرآن والإيمان والعمل جميعا፣ ሁሉንም በአንድ ላይ ማለት ነው። ይሄ የአህለ ሱና ልዩ መለያቸው ነው። ቁርአን ላይ ትኩረት ይሰጣሉ። ከዕልምም ሲጀምሩ የመጀመሪያ አላህ ስብሓነሁ ወተዓላን ቁርአን ከአሊፍ ጀምሮ ማለት ነው ጨርሳል። ከዛ በኋላ ይመለሳል። ከዛ በኋላ ይመለሳል። አንዳንዶቹ እንዲያውም ሲጀምሩ ራሱ በሕፍዝ ነው የሚጀምሩ። ቁርአኑን ያነቡታል፣ ከዛ ያሐፍዙታል፣ ለሸኹ ያሰማሉ። ያነቡታል፣ ያሐፍዙታል፣ ከዛ ያሰማሉ። እኛ ጋር ይሄ አልተለመደም በብዛት። እኛ ጋር የተለመደው መጀመሪያ ቁርአን በነዘር ትጨርሳለህ፣ ሁለት ሶስት ጊዜ ታኸትማለህ፣ ከዛ ከፈለግህ ታሐፍዛለህ፣ ካልፈለግህም ማሰላም። ምሳሌ ሶማሌዎችን ብንመለከት በቃ ሲጀምሩ ራሱ አልሐምድ፣ ሱረት አልፋቲሐ፣ ሱረት ናስ ሲጀምር ማንበብ ያስተምሩታል። ራሱ አንብቦ አጥንቶ ሐፍዞ ሸኹ ጋር ይመጣል። ከዛ ያሰማል። የተሳሳተውን አስተካክልና ና ይለዋል። ሄዶ አስተካክሎ ይመጣል። በእንደዚህ አይነት መልኩ ቁርአኑ ሲያፈጥም ሒፍዙን አንድ ላይ እንዳገሩ ችግር የለም። ግን ቁርአን ላይ ምን መሆን አለብን? ሁሌ ትኩረት መስጠት አለብን ማለት ነው። ልክ እንደዚሁ ሱና ላይ ማለት ነው። ቁርአን ብቻ መሐፈዝም ትርጉም የለውም። የነቢ ስ ላ ሰለም ሱናን መሐፈዝ ያስፈልጋል። በእውቀት ደረጃ የነቢ ስ ላ ሰለምን ሐዲስ በመገንዘብ፣ እንደዚሁም ሰሒሁን ከደዒፉ ለይቶ ማወቅ፣ እንደዚሁም የሚቻለውን ያህል ደግሞ መሐፈዝ። ምክንያቱም እነዚህ ሁለቱ ምንድን ናቸው? መስደር ተለቂ ናቸው። ሌላው የነቢ ስ ላ ሰለም እነዚህ ሁለቱ መስደር ተለቂ ይባላል። አጠር አጠር አድርጌ ጨርሰዋል። ሁለተኛ الدخول في الدين كله፣ የሱና ሰዎች መለያቸው ሌላው ምንድን ነው? ዲን ውስጥ ሲገቡ ጥቅልል ጨርቄን ማቄን የሚባል ነገር የለም። ይሄ የሱና ሰዎች ባህሪ ነው። ዲን ውስጥ ጥቅልል ብለው ነው የሚገቡት። ናም ለንግድ ሲሆን ከውጪ፣ ለሰላት ሲሆን ከውስጥ የሚባል ነገር የለም። ለሰርግ ሲሆን ወጣ፣ ለሐዘን ሲሆን ወጣ፣ ለሌላ ጊዜ ደግሞ ለሰላት ለምናምን ሲሆን ገባ የለም። ዲኑን ሁሉ በህይወታቸው ላይ ተግባራዊ ያደርጋሉ። አላህ ያስጠነቀቃቸውን ነገር ይጠነቀቃሉ። አላህ ያዘዛቸውን ነገር ይሰራሉ። አላህ የሚወደውን ነገር ይጣጣራሉ፣ አላህን ለማስወደድ ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ ምን ያለው? ባሪያዎቼ ወደ እኔ የሚቃረቡት በምንድን ነው? እሱ ወደ አላህ መቃረብ የፈለገ ሰው ነው የሚቃረበው ዋጅብ ባደረገበት ነገር ነው። ዋጅብን ሲሰራ ነው ወደ አላህ የሚቃረበው ሰው። የሚያቃርበ ሌላ መፈለግ አያስፈልግም ማለት ነው። وما تقرب إلي عبدي بشيء مما افترضته عليه፣ ግዴታ ባደረኩበት ነገር በላይ ወደ እኔ የሚቃረብና የሚወደድ ነገር የለም። ولا يزال يتقرب إلي بالنوافل حتى أحبه ይላል። ሌላው ባህሪያቸው ምንድን ነው? እሱ አህለ ሱናዎች ሁል ጊዜ ኢትባዕ፣ ነቢ ስ ላ ሰለም ሱና መከተል፣ وترك الابتداع፣ ቢድዓ የሚባለው ነገር አሽቀንጥሮ መጣል ነው። ለምን የአላህ መልክተኛ ብሏል? كل بدعة ضلالة وكل ضلالة في النار። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም መርሆ ነው። ያንን ስለሚያውቁ ቢድዓ የሚባል ነገር ትንሽም ይሁን ትልቅም ይሁን የሚያከፍር ይሁን የማያከፍር ቢድዓ የተባለ ነገር ሁሉ ይርቃሉ። ኢትባዕ መለያቸው ነው ማለት ነው። እንደዚሁም የነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎች አርአያ አድርገው ይከተላሉ። የነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎች አርአያ አድርገው ይከተላሉ። ይህም ልዩ መለያቸው ነው ማለት ነው። ሌላው ጥረታቸው ሁል ጊዜ ሙስሊሙ ኡማ በሐቅ ላይ፣ በተውሂድ ላይ፣ በሱና ላይ አንድ እንዲሆን ሁል ጊዜ ጥረት ያደርጋሉ። ጭንቀታቸው፣ ልፋታቸው ሁሉ ምንድን ነው? እሱ አህሉ ሱናዎች ሙስሊሙ ኡማ በሱና ጥላ ስር፣ በተውሂድ ጥላ ስር አንድ እንዲሆን። ስለዚህ እንደዚህ ሁል ጊዜ ይለፋሉ። ሙስሊምን በታታኝ ይባላሉ እንጂ እንዲሰበሰብ የሚፈልጉት እነሱ ናቸው። ለምን? አላህ ያሞገሰው የሆነው አንድነት ምንድን ነው? የልብ አንድነት፣ የአካል አንድነትና ሁሉ ደርግም እኮ አንድነት ኃይል ነው እያለ የት ደረሰ? የልብ ኢማን አንድነት ነው የሚፈለገው፣ የኢማን አንድነት ነው። አለበለዚያ አላህ ምን አላቸው እነዛ ይሁዲዎቹ? ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ፣ ልባቸው ተበታትኗል። የአካል አንድነት ሳይሆን የዓቂዳ። ስለዚህ አህሉ ሱናዎች በዚህ ላይ በጣም ጥረት ያደርጋሉ። ሌላው የሚጣጣቡበት ነገር ምንድን ነው? የሚታወቁበትና ልዩ የሚሆኑበት መንገድ አዳዕወቱ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ ጥሪ ማድረግ፣ ዳዒ መሆን። ስለዚህ ኪታብና ሱናን አንግበህ እንደ ሸኾቹ ቁጭ ብለህ ኪታብና ሱና ማስቀራት አይደለም። ሙስሊም ሁሉ ዳዒ ነው። በምን? በባህሪ ማለት አንድ ሁለት ቃላቶችን መናገር አያቅተውም በደረሰበት ቦታ ማለት ነው። ሐራም ሲያይ አላህን ፍሩ፣ ኸይር ነገር ሲያይ በርቱበት፣ የተተወ ነገር ሲያይ ይሄ ነገር ተትቷል፣ እንዴት ይሄን ነገር እንተዋለን ብለህ እያለ መናገር አያቅተውም። ከዛ በላይ ግን ሙስሊሞች ዳዕዋ የሚያደርጉት በምንድን ነው? በገጽታቸውና በባህሪያቸው። ታማኝ ናቸው፣ አይዋሹም፣ አይሰርቁም፣ አያታልሉም፣ ዝሙት አይሰሩም። ይሄ ነው ባህሪያቸው። አንድ ትልቅ በአሁኑ ሰዓት 99% ሙስሊም አገር ነው ተብሎ የሚጠራ አገር አለ። ይሄ አገር እስልምናን የተቀበሉት በምንድን ነው? ዳዕዋ ሳይደረግላቸው ሙስሊሞችን ባህሪያቸውን በማየት ብቻ ነው። ባህሪያቸውን በማየት ሰሓባዎች ከዛ አገር አቋራጭ ይሄዳሉ ለንግድ ማለት ነው። ሲነግዱ በታማኝነት፣ ሲቀበሉ ሲሰጡ በታማኝነት፣ አያታልሉም፣ አይዋሹም። የገቡትን ቃል ኪዳን ይሞላሉ። የዛሬ ወር አመጣልሃለሁ ካሉ ያቺ ቀን ማለት የለባትም፣ አናቷ ላይ ይዘው ይመጣሉ። ይህን ሲያዩ ምንድን ናቸው እነዚህ ሰዎች? እነዚህማ የሙሐመድ ተከታይ ሙስሊሞች ይባላሉ። ነው እንዲያው እኛም ከአሁን በኋላ ሙስሊም፣ አገር ሁሉ በአንዴ ሙስሊም። ያ አብደላህ፣ መስጂድ እየተመላለስን ገበያ ስንገባ ሸይጣን የምንሆን ከሆነ አደገኛ ነው በጣም። አታላይ የምንሆን ከሆነ፣ ምንዋሽ ከሆነ፣ ምንሰርቅ ከሆነ፣ ምንከዳ ከሆነ ይህ አደገኛ ነው። ስለዚህ ባረከላሁ ፊኩም፣ አላህ ስብሓነሁ ወተዓላ ንግግሮችን ሰምቶ ሐቅን እንዲከተሉ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ